ገብርኤል ማለት አምላክ ወሰብ እግዚእ ወገብር ማለት ነው። ጌታ መላእክትን ማእምራን ለባውያን ሕያዋን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ፣ እነሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ፣ ማን ፈጠረን ከወዴት ተገኘን ሲባባሉ ዲያብሎስ ከሁሉ አልቆ ሊቀ መላእክት ቅሩበ እግዚአብሔር አኀዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢመለከት ድምፅ አጣ። ወደ ታች ቢያይ መላእክት እንዲህ ሲባባሉ ሰማ። እንደው ዝም ብዬ አምላክነቴን ለሌላ አሳልፌ እሰጣለሁ ብሎ እኔ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ ፈጣሪያችሁ እኔ ነኝ አላቸው። መላእክትም ማእምራን ለባውያን አድርጎ ፈጥሯቸዋልና በማዕረግማ ቢሆን እኛስ የበታቾቻችን ምነው መፍጠር በቻልን ነበር፣ እንዴት እኔ ፈጠርኳችሁ ይለናል ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢያስገባ ፈጀው። ዋይ አለ። ጌታ በህቡዕ ፈውሶታል። አፍአዊ አምላክ ቢሆን ነው እንጂ ውሳጣዊ አምላክ ቢሆንማ ምን ስታደርግ ነው ባለኝ ነበር ብሎ አሰበ። ይህን ያሰበበት ልቡናው ተሰማው። በዚህን ጊዜ መላእክት ከሶስት ተከፍለዋል። እኩሌቶቹ ነው ብለዋል። እኩሌቶቹ ሀልወተ እግዚአብሔርን አላወቁም። እኩሌቶቹ ይሆን አይሆን ብለዋል። እኩሌቶቹ ዋሕድ ኦሙ መልአከ ሰላም ገብርኤል እንዲል ንቁ በበህላዌነ እስከ ንረክቦ ለአምላክነ ብሎ አምላካችን እግዚአብሔርን እስክናገኘው ድረስ ባለንበት ጸንተን እንቁም ብሎ ጸጥ ባደረጋቸው ጊዜ ሁር አብስራ ለወለተ ኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው። ነው ያሉትን በጨለማ ጠቅሎ እንደ እምቧይ አንከብሎ እንጦርጦስ አውርዷቸዋል። ሀልወተ እግዚአብሔርን ያልመረመሩትን በአየር በትኗቸዋል። ይሆን አይሆን ብለው የተጠራጠሩትን በዚህ ዓለም በትኗቸዋል።
ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች፣ አሁን የማቀርብላችሁ ታኅሳስ 19 ቀን የሚከበረውን የመልአኩ የቅዱስ ገብርኤል በዓል መታሰቢያው ነው ማለት ነው። እንዲሁም ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል፣ ዳንኤልም ጨምሮ የሚውሉበት የሚታሰቡበት ዕለት ነው ማለት ነው። እንግዲህ ሰለስቱ ደቂቅ ማለት ምን ማለት ነው ይላል። ሰለስቱ ደቂቅ ማለት ሰለስቱ ማለት ሰለሰ ሶስት አደረገ ካለው የግዕዝ ስርወ ቃል ወይም የግዕዝ ግስ የተገኘ ሲሆን ትርጓሜው ሶስት ማለት ነው። ደቂቅ ማለት ደግሞ ደቀ ሕፃን ሆነ ካለው የግዕዝ ስርወ ቃል ወይም የግዕዝ ግስ የተገኘ ሲሆን ትርጓሜው ሕፃን ወይም ልጅ ማለት ነው። በአጠቃላይ ሰለስቱ ደቂቅ ማለት ሶስቱ ሕፃናት ወይም ሶስቱ ልጆች ማለት ነው። እነዚህ ማን ማን ይባላሉ ቢሉ አናንያ፣ አዛርያ፣ ሚሳኤል ይባላሉ ማለት ነው። የስማቸው ትርጉም አናንያ ማለት ደመና ማለት ነው። አዛርያ ማለት ረድኤት ማለት ነው። ሚሳኤል ማለት ሰምዐኒ እግዚአብሔር፣ እግዚአብሔር ሰማኝ ማለት ነው። እንግዲህ በዚያን ጊዜ የነገሰው ንጉስ ንጉስ ናቡከደነጾር ይባላል። ይህ ንጉስ ኃያልና ገናና ንጉስ ሲሆን እነዚህን ሰለስቱ ደቂቅን እንዲሁም ዳንኤልን ማርኮ ከኢየሩሳሌም ወደ ባቢሎን ማርኮ ወስዶ ስማቸውን ቀይሮታል ማለት ነው። ይህም የእያንዳንዳቸውን ስም ማለትም ዳንኤልን ብልጣሶር ብሎታል፣ አናንያን ሲድራቅ ብሎታል፣ አዛርያን ሚሳቅ ብሎታል፣ እንዲሁም ደግሞ ሚሳኤልን ደግሞ አብደናጎ ብሎታል ማለት ነው። እንዲህ ብሎ ሰይሟቸዋል። ቀጥሎ የትምህርት ህይወታቸው ምን ይመስል ነበር? የገቡበት ትምህርት ቤት የስንት ዓመት ትምህርት ነው ለሚለው የገቡበት ትምህርት ቤት የ3 ዓመት ትምህርት ነበር ማለት ነው። በትምህርታቸውም እግዚአብሔርን ያምኑ እግዚአብሔርን ያመልኩ ነበርና ከሌሎች ልቀው ከሌሎች አምረውና ከሌሎች ልቀው እግዚአብሔር ጥበብና ማስተዋልን ስለሰጣቸው ከሌሎች ልቀው ተገኝተዋል ማለት ነው። ቀጥሎ የስራ ስምሪታቸው በየት ነው ለሚለው ሰለስቱ ደቂቅ ማለትም አናንያ፣ አዛርያ፣ ሚሳኤል በገጠር አማ አካባቢ ሲመደቡ፣ ዳንኤል ደግሞ በከተማ አካባቢ ተመድቧል ማለት ነው። እንዲህ ሆኖ በስራ ስምሪታቸው ተመድበዋል ማለት ነው። ቀጥሎ የሚቀርብላቸው ምግብ ምንድን ነበር? ለምንድን ነው አልበላም ያሉ ይላል። ይቀርብላቸው የነበረ ምግብ ስጋ በገበታ ጠጅ በዋንጫ ነበረ። ይህም ማለትም ስጋ በገበታ ጠጅ በዋንጫ ይቀርብላቸው ነበረ። አልበላም ያሉበት ምክንያት ለእነርሱ መጋቢ ተብሎ የተሾመው አስፋኔዝ ነው ወይም አሚሳድ በመባል ይጠራል። አስፋኔዝ ወይም አሚሳድ ለእነርሱ ስጋ በገበታ ጠጅ በዋንጫ ይመጣላቸው ነበረ። ያ ስጋና ጠጁ ይመጣ የነበረው ከዚያ ከጣዖቱ የተረፈው ማለትም ለጣዖቱ ተገብሮ የተረፈው ነበርና ለእነርሱ የሚሰጣቸው ከጣዖቱ ጋር የረከሰው ወይም የቆሸሸው ነበርና ለእነርሱም ለነፍሳቸውም ማለትም ለስጋቸው ተድላ ሲሉ ነፍሳቸውን ማቆሸሽ ነፍሳቸውን ማርከስ አልፈለጉምና አልበላም ብለዋል ማለት ነው። እንዲህ ብለው ለእነርሱ ጥሬና ውሃ ማለትም ጥሬና ውሃ እንዲሰጧቸውና ያንን እየተመገቡ እንዲቆዩ ዳንኤል ሐሳቡን አቅርቦታል ማለት ነው። ቀጥሎም እንዲህ ብሎ ዳንኤል ሐሳቡን ሲያቀርበው ለእነርሱ መጋቢ የተሾመው አስፋኔዝ ወይም አሚሳድ በመባል የሚታወቀው እኔ የታዘዝኩት ስጋና ጠጅ እንድሰጣችሁ ነው። ለእናንተ ጥሬና ውሃ ብሰጣችሁ እናንተ ከሌሎች ተማሪዎች ፊታችሁ ጠቁሮ ሰውነታችሁ ከስቶ ንጉሱ ቢያገኘኝ ወይም ንጉሱ ቢያያችሁ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል፣ ይፈርድብኛል፣ ይቀጣኛል አላቸው። በዚህን ጊዜ እነርሱም አይ እኛን ለ10 ቀን ፈትነንና ከሌሎች ጠቁረን ከስተን ብታገኘን አንተ የፈቀድከውን አንተ የወደድከውን ታደርጋለህ አሉት ማለት ነው። በዚህን ጊዜ እርሱም እሺ ብሎ ፍቃዳችሁ ይሁን ብሎ ጥሬና ውሃ አቅርቦላቸዋል። እነርሱም ያን ጥሬና ውሃ እየተመገቡ እግዚአብሔርን እያመሰገኑ እግዚአብሔርን እየተማጸኑ ቆይተዋል ማለት ነው። በፈተናውም ከሌሎች አምረውና አሸብርቀው ተገኝተዋል ማለት ነው። ቀጥሎ ደግሞ ከሌሎች በፈተናው ጊዜ ከሌሎች ስንት እጅ ወይም ስንት እጥፍ አምረው ተገኙ ለሚለው በፈተናው ጊዜ በቀረቡ ጊዜ ከሌሎች 10 እጥፍ ወይም 10 እጅ አምረውና አሸብርቀው ተገኝተዋል ማለት ነው። ንጉሱም ይህንን አይቶ ተደንቋል። ቀጥሎም እነርሱ የንጉሱ ባለሟል የንጉሱ አገልጋይ እያሉ እንዴት ለጣዖት አልሰግድም አሉ ለሚለው እነርሱ የንጉሱ አገልጋይ የንጉሱ ባለሟል እያሉ ለጣዖት አልሰግድም ያሉበት ምክንያት እንግዲህ በዚያን ጊዜ የነገሰው ንጉስ ንጉስ ናቡከደነጾር ከዕለታት አንድ ቀን ተኝቶ ሳል ህልም አየ። ይህም ህልም በተነሳ ጊዜ ጠፋበት። ከዚህም በኋላ ጠበብተ ባቢሎን ወይም የባቢሎን ጠቢባን የሚባሉትን አስማተኞች የሚባሉትን አስጠርቶ በዛሬው ዕለት ህልም አይቼ ነበረ እና ህልሜ ጠፋብኝ፣ ህልሜንም ትርጉሙንም ንገሩኝ አላቸው። በዚህን ጊዜ አንተ ከፈርዖን ንጉስ ወይ አንተ ከፈርዖን አታንስም፣ እኛም ከዮሴፍ አንበልጥም። ፈርዖን ለዮሴፍ ህልሙን ነገረው፣ ዮሴፍም ለፈርዖን ትርጉሙን ነገረው። እንደዚህ ሁሉ አንተም ለኛ ህልሙን ንገረንና እኛም ለአንተ ትርጉሙን ንገርህ አሉት። በዚህን ጊዜ እርሱ አይ ህልሜ ጠፍቶብኛልና ህልሙንም ትርጉሙንም እንድትነግሩኝ ነው የምፈልግ አላቸው። በዚህን ጊዜ እነርሱ ይህ ከሰው ውጭ ከሆኑት ከሰው ከተለዩት ከአማልክት በስተቀር ለማንም አይቻልም አሉት። እሱም ተናዶ ወይም ተቆጥቶ እንዲሰየፉ አንገታቸው እንዲሰየፉ ለዘበኞች አለቃ ለሆነው አርዮክ ይላል ስሙ አርዮክ ለተባለው አዝዟል ማለት ነው። ትእዛዝ አውጥቷል። ከዚህም በኋላ ወደ መሰዊያው ወይም ወደ መግደያው ቦታ ሲወስዳቸው ዳንኤል አገኛቸው። ምን ተከሰተ አላቸው። እነርሱም ማለትም አርዮክም ነገሩን ነገረው። ከዚህም በኋላ እኔ የንጉሱን ህልሙንም ትርጉሙንም እነግረዋለሁ፣ ቀን ይስጠኝ አለው። እርሱም አንተ ሄደህ ለንጉሱ ይህን ነገር ንገርልኝ አለው። አርዮክም ሄዶ ለንጉሱ ነገረው። ከዚህም በኋላ ዳንኤል ወደ ንጉሱ ቀረበና ንጉሱም ዳንኤልን ህልሜንም ትርጉሙንም ንገረኝ አለው። ዳንኤልም አይ ምስጢርን የሚያውቅ ምስጢርን የሚገልጽ ምስጢርን ገላጭ ለሆነ ምስጢርን የሚገልጽ አምላክ አለና እርሱ እስኪገልጽልኝ ድረስ 3 ቀን ስጠኝ አለው። በዚህን ጊዜ ንጉሱም እሺ ብሎ 3 ቀን ሰጥቶታል ማለት ነው። ከዚህም በኋላ በሶስተኛው ቀን ገብቶ ንጉሱም ህልሜን ንገረኝ አለው። እርሱም ተኝተህ ሳለ አንድ ትልቅ መልኩ የሚያምር አንድ ትልቅ መልኩ ግሩም የሆነ ምስል ተመለከት። ይህም ራሱ የወርቅ የሆነ እንዲሁም አንገቱና ደረቱ የብር የሆነ እንዲሁም ወገቡና ሆዱ ደግሞ የብረት የሆነ ጭንና ጭኑ የብረት የሆነ አንድ እግሩ የብረት አንድ እግሩ የሸክላ የሆነ ምስል ተመለከት። ይህም ምስል ቆሞ አንተን አንተን ሲያይ ተመልክተሃል። እንዲሁም ይህ ምስል እዚያ ላይ ቆሞ ሳለ እጅ ሳይነካው እጅ ሳይፈነቅለው ከትልቅ ተራራ ድንጋይ መጥቶ እዚያ ምስል ላይ ሲወድቅ ያ ምስል ደግሞ ሲፈጭ ወይም ሲደቅ ያ የደቀቀውን ደግሞ ነፋስ ይዞት ሲሄድ ያ ነፋስ ደግሞ ማለትም ነፋሱ ይዞት የሄደው የደቀሰው ወይም ያኛው የፈጨው ድንጋይ ትልቅ ተራራ ሲያክል ያ ተራራ ደግሞ ምድርን ሲሞላት ተመለከት አልተመለከትህምን አለው። እርሱም አዎ ተመልክቻለሁ አለው። የዚህ ትርጉሙ ርእሱ ዘወርቅ ወይም ራሱ የወርቅ የተባልክ አንተ ነህ። ወርቅ ከሁሉም በላይ ነው፣ አንተም ከሁሉ በላይ ንጉሰ ነገስት ነህና አለው። እንዲሁም ደረቱ ወይም አንገቱ የብር የተባለ ደግሞ ካንተ ቀጥሎ የሚነግሰው ንጉስ ዳርዮስ ነው። ይህም ብር ከወርቅ ማዕረጉ ያንሳልና ብሎታል ማለት ነው። ቀጥሎም ወገቡ የብረት የተባለ ቂሮስ ነው። ይህም ከዳርዮስ ቀጥሎ የሚተካው ንጉሰ ነገስት ነው። እንዲሁም ጭንና ጭኑ የብረት የተባለው ደግሞ እስክንድር ነው። ይህም ብረት ሰባቱን ማዕድናት አንድ አድርጎ ሰባቱን ማዕድናት አንድ እንደሚያደርጉ ሁሉ አንተም አራቱን ማዕዘናት አንድ አድርገህ እሱም አራቱን ማዕዘናት አንድ አድርጎ ይገዛልና ብሎታል ማለት ነው። ይህንን ነገርም ነግሮታል። እንዲሁም አንድ እግሩ የብረት አንድ እግሩ የሸክላ የተባሉ ሁለቱ ደካሞችና ሁለቱ ጠንካሮች ልጆች ናቸው ብሎ ተርጉሞለታል ማለት ነው። እንዲሁም ነፋስ የስልጣነ እግዚአብሔር ምሳሌ ነው ብሎታል። እንዲሁም ነፋስ የስልጣነ እግዚአብሔር ምሳሌ እንደሆነ ነግሮታል። እንዲሁም ያ ትልቅ ድንጋይ ማለትም ከዚያ ተራራ ላይ ትልቅ ድንጋይ መጥቶ ሲፈጨው ማየትህ ኋላ ልዑል እግዚአብሔር የሚያደርገውን ነገር ገልጾልሃል ብሎታል ማለት ነው። ይህን ነገር በነገረው ጊዜ ንጉሱ ዛቲ ይእቲ ሕልምየ ብሏል። ህልሜ ይህ ናት ወይም ህልሜ ይህ ነው ብሎ ተናግሯል ማለት ነው። ይህንን ነገር ተናግሮ በዳንኤልም ተገርሞ እውነት አምላካችሁ የተመሰገነ አምላካችሁ ትክክለኛ አምላክ ነው ብሎ ከጉልበቱ ተደፍቶ አመስግኖታል ማለት ነው። እንዲሁም ዳንኤልን የበላይ አድርጎ ሹሞታል። እንዲሁም ሰለስቱ ደቂቅን ማለትም አናንያ፣ አዛርያ፣ ሚሳኤልን ቀኝ አዝማች ግራ አዝማች አድርጎ ሹሟቸዋል ማለት ነው። እንዲህ አድርጎ ከሾማቸው በኋላ ጠበብተ ባቢሎን ወይም የባቢሎን ጠቢባን የምንላቸው በእነርሱ በሰለስቱ ደቂቅ እንዲሁም በዳንኤል ቀንተው ለንጉሱ እንዲህ ብለው አማከሩ። ንጉስ ሆይ ለምን አንተ በህልም ያየኸውን ምስል አሰርተህ ወዳጅና ጠላትን አትለይበትም? አሉት። እርሱም አይ እሺ ብሎ እናንተ ሐሳባቸውን ተቀብሎ በአዱራ ሜዳ ላይ ትልቅ ምስል ማለትም በህልሙ ያየውን ምስል አሰራ። ይህም በቅሎ እንዳሰገሩት ንጉስ እንዳማከሩት እንዲሉ ያንን ማለትም ምስሉን በአዱራ ሜዳ ላይ አሰርቶ አዋጅ አወጣ። ይህም አዋጅ እኔ በቃሌ አዝዤ እንዲሁ በቃሌ አዝዤ እኔ አዝዤ ያሰራሁትን ምስል ወይም ያሰራሁትን ጣዖት ምስል የማይሰግድ እጁ ለስለት አንገቱ እጁ ለሰንሰለት አንገቱ ለስለት ይሰጣል ብሎ ትእዛዝ ሰጥቷል ማለት ነው። ይህንንም ትእዛዝ ሰጥቶ ያ ሰው ሁሉ ይህንን አዋጅ ይህንን ትእዛዝ በሰማ ጊዜ እየመጣ ሲሰግድ፣ ሰለስቱ ደቂቅ ግን አንሰግድም ብለው ቆመዋል። በዚህን ጊዜ የተመለከተው አንዱ ሂዶ ለንጉሱ ነግሮታል። አትሰግዱምን ባላቸው ጊዜ አይ እኛ አንተንም እኛንም ለፈጠረህ አምላክ ነው እንጂ ለዚህ ለእጁ እግሩ ለማይሰማ አምላክ ማለትም ለጣዖት አንሰግድም ብለው ለንጉሱ ነግረውታል ማለት ነው። በዚህን ጊዜ ንጉሱ ተቆጥቶ ወይም ተናዶ 7 እጥፍ የሚነድ ማለትም ቁልቋል እንዲሁም ቅንጭብ የመሳሰሉ እጽዋትን በጣም እሳቱ እንዲነድ ከበፊቱ 7 እጥፍ እንዲጨምር አድርጎ አንድዶ በዚያ እጅና እግራቸውን አስሮ ከቷቸዋል ማለት ነው። ሌላው ጥያቄ ደግሞ በእሳት ውስጥ ገብተው ሳል በእሳቱ ያላነደዳቸው ወይም እሳቱ ያላቃጠላቸው ለምንድን ነው ለሚለው እንግዲህ ሰለስቱ ደቂቅ ወይም ዳንኤል የሚያምኑት በእግዚአብሔር ነው። እግዚአብሔር ደግሞ በእግዚአብሔር አምነው እግዚአብሔር አልጣላቸውምና በእግዚአብሔር ያምናሉ፣ እግዚአብሔርም ጠብቋቸዋል። ይህም ቅዱስ ገብርኤልን በዛሬው ዕለት የሚታሰበው ማለትም ታኅሳስ 19 ቀን የሚታሰበው መልአኩ ቅዱስ ገብርኤል በዚህ ዕለት የሚውለውን ሊቀ መላእክት ቅዱስ ገብርኤል ልኮ ያ 7 እጥፍ የሆነውን እሳት ልክ እንደ ውርጭ እንዲቀዛቀዝ አድርጎታል ማለት ነው። ልክ እንደ ክረምት ውርጭ እንደ ክረምት ንፋስ እንዲቀዛቀዝ አድርጎታል። እነርሱም በሰላም ወጥተዋል ማለት ነው። ቀጥሎ ደግሞ ያዳናቸው መልአክ ማን ይባላል? የስሙ ትርጉሙ ስለሚለው ያዳናቸው መልአክ ቅዱስ ገብርኤል ይባላል። ገብርኤል ማለት እግዚእ ወገብር ማለት ነው። ይህም ጌታም አገልጋይም ማለት ነው። አንድም ገብርኤል ማለት አምላክ ወሰብ ማለት ነው። ይህም ሰው የሆነ አምላክ ማለት ነው። ሰው የሆነ አምላክ የተባለበት ምክንያት ቅዱስ ገብርኤል የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው መሆን ለንጽሕተ ንጹሐን ለእመቤታችን ቅድስት ድንግል ማርያም በማብሰሩ ሰው የሆነ አምላክ ተብሎ ተሰይሟል። አምላክ ወሰብ ተብሎ ተሰይሟል ማለት ነው። አንድም ገብርኤል ማለት ገብር ማለት ገብረ ሰራ አገለገለ ይላል። ይህም አገልጋይ ባሪያ ማለት ነው። ኤል ማለት እግዚአብሔር እግዚ ማለት ነው። ገብርኤል ማለት በአጠቃላይ የእግዚአብሔር አገልጋይ የእግዚአብሔር ባሪያ ማለት ነው። ሌላው ሰለስቱ ደቂቅ በእሳት ውስጥ እያሉ ያመሰገኑት ምስጋና ምን ይላል ይላል። ሰለስቱ ደቂቅ በእሳት ውስጥ እያሉ ያመሰገኑት ምስጋና ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ በስድስት አንቀጽና በ33 አንቀጽ ደርሰውታል። አንድም በስድስት አንቀጽ መድረሳቸው አምላካችን እግዚአብሔር በ600 ዓመት እንደሚወለድ ለማጠየቅ ነው። አንድም በ33 አንቀጽ መድረሳቸው ደግሞ አምላካችን እግዚአብሔር ወደዚህ ምድር ማለትም ሰው ሆኖ ከእመቤታችን ቅድስት ድንግል ማርያም ተወልዶ በዚህ ምድር 33 ዓመት መቆየቱን ለማጠየቅ 39 ጊዜ በስድስት አንቀጽ እና በ33 አንቀጽ ደርሰውታል። ይህም ትርጓሜው የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን እያሉ ሲያመሰግኑ አድረዋል ውለዋል ማለት ነው። ይህንንም ሲያመሰግኑ ሊቀ መላእክት ቅዱስ ገብርኤል መጥቶ ያንን እንደ 7 እጥፍ የሚነደውን 7 እጥፍ የሚያቃጥለውን እሳት እንደ ክረምት ውርጭ እንደ ክረምት ነፋስ አቀዝቅዞላቸው በሰላም ወጥተዋል ማለት ነው። በዛሬው ዕለት የሚታሰቡበት የሚውሉበት ማለትም ታኅሳስ 19 ቀን የሚውሉበት ሰለስቱ ደቂቅን መልአኩ ቅዱስ ገብርኤል ከእሳት ያወጣበት ዕለት ነው ማለት ነው። ወስብሐት ለእግዚአብሔር።